Father's Day ይከበራል። ስለዚህ ዛሬ ቤተክርስቲያናችንም ደግሞ በዚህ ያሉ እናቶችን honor ማድረግ ትፈልጋለች። አሜን ነው። ወንዶችም በዚህ ደስተኛ እንደሚሆኑ እናውቃለን። ምክንያቱም Father's Day የሚባልም ስላለ አንደኛ፣ ሁለተኛ ደግሞ እያንዳንዱ ወንድ የተገኘው ከሴትም ስለሆነ አሜን። የሌላችሁበት ነገር ሲከበር አይሰማችሁም። ለምሳሌ የአፍጋኒስታን የነጻነት ቀን ቢባል ደስ አይላችሁ። ምክንያቱም አፍጋኒስታን ከእናንተ ጋር related አይሆንም አይደል? የቡርኪና ፋሶ የሰላም ቀን አገሩንም ላታውቁ ትችላላችሁ። ግን የእናት ቀን ሲባል ያገባናል። Because ከእናት ተወልደናል። አሜን። እህቶች አሉን፣ ሴት ልጆች አሉን። አሜን። ስለዚህ እኛም ወንዶች በዚህ ጉዳይ ላይ እኛን የሚመለከት ስለሆነ ይህችን ቤተክርስቲያን እናቶችን ዛሬ celebrate ታደርጋለች። ክብር ለእግዚአብሔር ይሁን። አሜን። በዚህ ጉዳይ የተወሰነ ነገር እንደዚህ ቁም ነገሮች ትንሽ ጊዜ ልንገራችሁና የእግዚአብሔርን ቃል ደግሞ የምንሰማበት ጊዜ ይኖረናል። የእግዚአብሔር ፍጹም ሙላት ቤተክርስቲያን በሴቶች አገልግሎትና በእግዚአብሔር በእነሱ በሚጠቀመው ታምናለች። ስለዚህ ከተሾሙ ordained ከሆኑ ፓስተሮች ከ20 እስከ 30 የሚደርሱ ፓስተሮች እዚህ church ላይ አሉ። በእግዚአብሔር ፍጹም ሙላት ቤተክርስቲያን ከ40% ሴቶች ናቸው። ክብር ለእግዚአብሔር ይሁን። 40% ሴቶች ናቸው። አሜን። ስለዚህ የእግዚአብሔር ፍጹም ሙላት ቤተክርስቲያን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ በሚለው ታምናለች። በወንዶች ላይ ከመንፈሴ አፈሳለሁ ስላላለ ስሙ ይባረክ። በስጋ ለባሽ ከስጋ ከለበሱ ደግሞ አንደኛው ሴቶች ናቸው። አሜን ነው። ስለዚህ እግዚአብሔር ጾታን አይቶ ሳይሆን የሚሰራው እሱ በምህረትና በቸርነቱ መንፈስ ያፈሳል። ስለዚህ ሴቶችና ወንዶች ልጆቼ ትንቢትን ይናገራሉ አለ። አሜን። ስለዚህ እግዚአብሔር በዘፍጥረት ምዕራፍ መጀመሪያም ላይ ኃላፊነት ሲሰጥ ምድርን ግዛት ሳይሆን ያለው ግዟት ግዟት ብሎ በ plural ነው እግዚአብሔር ለሁለቱም የሰጠው። ስለዚህ ውስጣቸው ያለውን ነገር በማነሳሳት በማብቃት፣ አሜን፣ ጸጋቸውን በማነሳሳት ፍሬያማ ስራ እንዲሰሩ ለማድረግ ይቺ ቤተክርስቲያን ትተጋለች። ክብር ለእግዚአብሔር ይሁን። አንድ ደግሞ የሚያምንባችሁ church፣ የሚያምንባችሁ organization፣ የሚያምንባችሁ ግለሰብ ካለ ትነሳላችሁ፣ ወደ ታች ማለት አትችሉም። ክብር ለእግዚአብሔር ይሁን። የተወሰኑ ነገሮች ቁም ነገሮችን ለመናገር ብዬ ያልኩት ስለ እናቶች መጽሐፍ ቅዱስ በምሳሌ ምዕራፍ 30 ቁጥር 17 ላይ በአባቷ የምታላግጥ የእናቷንም ትእዛዝ የምትንቅ ዓይን የሸለቆ ቁራዎች ይጎጠጉጧታል፣ አሞሮቹም ይበሏታል ይላል። ምሳሌ 30:17 Bible ላይ ነው ያለው። አሜን። እናንተ መጽሐፍ ቅዱስ ላይ አለ። ክብር ለእግዚአብሔር ይሁን። ምሳሌ 30:17 በአባቷ የምታላግጥ የእናቷንም ትእዛዝ የምትንቅ ዓይን የሸለቆ ቁራዎች ይጎጠጉጧታል፣ አሞሮቹም ይበሏታል። ሌላኛው ትርጉም ይህንን ክፍል ምን ይለዋል? በአባቷ ላይ የምታፌዝ ዓይን የእናቷንም ትእዛዝ የምትንቅ የሸለቆ ቁራዎች ይጎጠጉጧታል፣ ጆፌ አሞራም ይበላታል ይላል። እንግሊዘኛው ደግሞ አሞሮች ይበሉትና ደግሞ young eagles ይቆርጣጥሟታል ይላል። እቺ አይኗ እናትን የምታቀል አይን ያቀላል እንደዚህ ምናምን ብችልበት ጥሩ ነበረ። ከፍ ዝቅ የሚያደርግን የንቀት አይን እናት ላይ አባት ላይ ሲዘረጋ እሱን አይን ምን ይበሉታል አለ? የሸለቆ normal ቁራ አይደለም የሚበላው። የሰፈራችሁ ቁራ የቄራ ስጋ ለቃሚ ቁራ አይደለም የሚበላው። Special agent ነው የሚላክበት። ሸለቆ ትቶ አንተ ተራራ ላይ ብትኖር ራሱ እዛ ድረስ ይመጣል አለ። ለዚህ ነው አባቶችንና እናቶችን የምናከብረው። ይሄ ቤት የአክብሮት ቤት ነው። መንፈሳዊ እናቶች፣ መንፈሳዊ አባቶች፣ ስጋዊ እናቶች፣ ስጋዊ አባቶች እግዚአብሔር በተለያየ ቦታ ያስቀመጣቸውን በእነሱ ላይ አይናቸውን አናነሳም። Because ምንም አይነት ነገሬን የሸለቆ ቁራ እንዲላክበት አልፈልግም። ዛሬ ንስሐ የሚገባ ሰው ካለ በእናቱ በአባቱ ላይ በማንኛውም መልክ ክፉ ያደረገ ንስሐ ይገባል። ዛሬ የምንሰቃይበትን ነገር የምንሰቃየው በእናትና በአባት ላይ ባለን ባደረግናቸው ነገሮች መዘዝ የሚመጡ ነገሮች አሉ። ለእናት ያለን ለአባት ያለን ቦታ ትክክል ስላልሆነ ተዛብተናል። Principle ኣችን የተዛባ ነው። እግዚአብሔር ቃል የሚለውን ግን ካደረግን በቤታችን በረከት ይመጣል።
አሜን።
ስለዚህ እድለኞች ነን። አሜሪካን ሀገር Mother's Day የሚባል በ18ኛው ክፍለ ዘመን የኖረች ሀና የምትባል ሴት እናቷን ለማክበር፣ እሷ በማንነቷ አልወለደችም። የወለደቻትን እናት ያደረገችላትን ለማክበር ብላ mothers ብሎ plural ሳይሆን ያደረገችው የእናት ቀን፣ የእናቶች አይደለም። Don't mistake፣ እንግሊዝኛውን ስንተረጉም የእናት ቀን ነው፣ የእናቶች አይደለም። Apostrophe እሱ ከውጭ ሳይሆን ከውስጡ የእናት ቀን ነው። በእናንተ ቤት ላይ የተሾመች፣ አንተን የወለደች፣ አንተን የተንከባከበ ያንተን እናት ነው የምታከብረው። የእናቶች ሲሆን እሷ ተከራክራ ይህንን ያጸፈችው። ውድሮ ዊልሰን የሚባል የአሜሪካን ፕሬዚደንት ይህንን ሲያጸድቅም፣ በቀኑ እንዲከበር ሲጸድቅም የተባለ የእናት ቀን እንጂ የእናቶች ቀን አይደለም። And I agree። ብዙ ሰው ማክበር ይቀላል። የራስን ሰው ማክበር ግን ይከብዳል። አባቶችን ማክበር ይቀላል። አባትን ማክበር ግን ይከብዳል። ምክንያቱም ሲሰክሩ አይታቸዋል፣ ሲደበድቡ አይታቸዋል። አሁን አክብር የሚለው የምንመለሰው ወዴት ነው? ወደ ራሳችን እናት፣ በቤታችን እግዚአብሔር ያስቀመጣትን እናት የምናከብርበትን መንፈስ የምንካፈልበት ጊዜ ነው። ስለዚህ እናስተውል። ዛሬ እግዚአብሔር መልስ ይሰጠናል።
አሜን አሜን
ስለዚህ ትንሽ ነገር አሞሮቻችንን ዛሬ እናባርራቸዋለን። ቁራ፣ የቁራ ይሄ የሸለቆ ቁራ እናባራለን። ስለዚህ አሜሪካን ያችን ሴትዮዋ ሰምተው ፕሬዚደንቱ ራሱ ያንን ቀን ስላጸደቁ ጌታ ይባርካቸው። Because አንድ እንኳን ቀን አስበን እናታችን ላይ የሸለቆ ቁራ እንዳይመጣብን remember የምናደርግበት የምንታጠብበት ቀን ባይኖር ኖሮ ቆሻሻችን እኮ ሰው አያስገባም ነበር። መታጠብን የፈጠረ እግዚአብሔር ስሙ ይባረክ። ባንታጠብ እንሸታለን። እናትና አባቶቻችን ላይ በአይናችን፣ በንግግራችን፣ በሀሳባችን የሰራ ነው ቢደመር ክፋታችን አያልቅም ነበር። ግን እንደዚህ አይነት ቀን እግዚአብሔር እየፈጠረ እናትን አክብራል። ይህ ደግሞ biblical አይደለም ካላችሁ ትስታላችሁ። ከ top 10 የእግዚአብሔር ምርጥ 10ሩ ትእዛዞች top 10 መካከል አንደኛው የቀደመችው እናቱን ማክበር ነው። እግዚአብሔር ሚሊየን ትእዛዝ ቢኖረው top 10 አውጣ ሲባል ያወጣው እናትና አባት። ክብር ሰጡታላችሁ ለእግዚአብሔር። Top 10 የእግዚአብሔር ትእዛዝ ነው። Top 10 እግዚአብሔር ሌላ ስለሌለው አይደለም፣ አለው። ከነዛ ውስጥ ግን አጉልቶ ያወጣው ብሉይ ኪዳንም የሚናገረው፣ የሚገርማችሁ አዲስ ኪዳንም የሚናገረው ነገር ነው። እናትንና አባትን አክብር በምድር ላይ እድሜ እንዲረዝም መልካምም እንዲሆንልህ። ስለዚህ የሚገለን በሽታ ሳይሆን እናትና አባት ገዳይ ናቸው ማለት ነው። የነሱ የህይወት አመለካከት ላንተ ወይ ይገላል ወይ ያኖርሃል። መልካም እንዲሆንልህ ሲል መልካም የሚያደርግልህ ዶላርና ትምህርት ሳይሆን እናትና አባት ናቸው። ስለዚህ እናትና አባት የመልካምነት ምንጮች ናቸው፣ የእድሜ መርዘም ምንጭ ናቸው። ሰው የሚገለው ያለ በሽታ ሳይሆን በዋንነት ገዳይ killers ናቸው። Mother and dad እድሜ እንዲረዝም አለ። ስለዚህ እድሜ የሚመሰረተው በገባው ኢንሹራንስና በሰራው ስፖርት አይደለም አለ። እድሜ ተያይዟል ከነሱ ጋር። መልካምም የሚሆንልህ በገባበት ሀገር አይደለም፣ ባገለገልካት እናት ነው። መጽሐፍ ቅዱስ ይህንን በአዲስም በብሉይ የሚያስቀምጠው። ስለዚህ ነው ይሄ ነገር ከማይገባችሁ ከሆነ አለና ምሳሌ ላይ by the way ምሳሌ ኢየሱስ ክርስቶስ ሲያስተምር አንድ ሶስተኛውን ትምህርት ያስተማረው በምሳሌ ነው። ምሳሌዎች የተጻፉበት ምክንያቶች ቢያንስ ሁለቱ፣ አንደኛው ነገር ለመሰወር ነው፣ ሁለተኛ ነገር ለመግለጥ ነው። ሊሰውርባቸው ሲፈልግ አውቆ ከሌሎቹ ደቀ መዛሙርቱ ሊለይ ይሰውርባቸውና ለነሱ እዛ ይነግራቸዋል። ሁለተኛው ደግሞ ለማብራራት ነው የሚያደርገው። ስለዚህ የምሳሌ ንግግር ይሄኛው ምሳሌ 30 ላይ ያየነው በአባቷ የምታላግጥ የእናቷንም ትእዛዝ የምትንቅ የሸለቆ ቁራዎች ይጎጠጉጧታል፣ አሞሮቹ ምን ያደርጓታል? ይበሏታል። እግዚአብሔር ኑሯችሁን ሕይወታችሁን ከአሞራና ከሸለቆ ቁራዎች ይለይላችሁ።
አሜን አሜን
ሚስት ሆነሽ እናቱን እንዲንቅና እንዲሰድብ የምታነሳሽው ከሆነ ቤታችሁ ላይ የሚታወቁ አሞሮች፣ እንደውም ምን አይነት አሞራ? ጆፌ አሞራ እያስመታ ነው። እናቷን እንድትንቅ እያደረግካ ከሆነ በጣም ከባድ ስራ እየሰራ ነው። ክፉ አገልግሎት ላይ ነው ያለው። የሚስትህ እናት የባልሽ እናት እንዲናቁ የምታደርግ ክፋት እየሰራን ያለ ነው። ስለዚህ ዛሬ እግዚአብሔር እርማት ያደርጋል፣ መታጠብ ይሆንልናል።
አሜን አሜን
አሜን አትሉ?
መጽሐፍ ቅዱስ በምሳሌ ምዕራፍ 30 ላይ እዛው ላይ ቁጥር 11 ላይ አባቱን የሚረግም እናቱንም የማያከብር ትውልድ አለ ይላል። There are generation ነው የሚለው። There are those who curse their father and do not bless their mother. Generation አለ፣ ትውልድ፣ የተፈጠረ ትውልድ አለ። አንዳንዱ የዚህ አይነት life ያለው ነው። There are generations that curses the father and does not bless their mothers. ስለዚህ ዛሬ እናቶችን እናከብራለን ብለን ስንል ከመረዳት ከጥልቀት ተነስተን ነው የምናከብረው። ቀን ቆጥረን የምናከብረው ሳይሆን የ May second week Sunday ን የምናከብረው ሳይሆን ዘመናችን በሙሉ የእናት አክብሮት ዛሬ ይጨምርብናል። ግን የምናከብራት እናታችን እናት ስለሆነች በ position ኗ እንጂ ባደረገችልን ነገር አይሆንም። እናት ማያከብር ትውልድ መነሳት ስለሌለበት፣ ስለዚህ motherhood ን የሚያከብር፣ እናትነትን የሚያከብር፣ አሜን፣ የተደረገልንን ውለታ የሚቆጥር፣ ይህንን ልብ እንደገና ማነሳሳት ያለብን ዘመን ቢኖር አሁን ነው። እግዚአብሔር ያችን ሴት ተጠቅሞ፣ by the way ይቺ ሴት የ church ሴት ነች። ቨርጂኒያ፣ ዌስት ቨርጂኒያ ብትሄዱ በአሁኑ ሰዓት ማለት ነው ዛሬ International Mother's Day እዛ church ላይ ልክ እንደ International Soccer Day ምናምን እንደሚባለው የሚከበርበት ቀን፣ ዓለም አቀፍ በሆነ መንገድ ይህ ቀን ይከበራል። አንዳንዶች ሀገሮች ደግሞ የራሳቸው ሌላ ሌላ ሀገር ቀን መርጠው ያከብራሉ። March 8 ን ለማክበር ካሰባችሁ እሱ የሴቶች ሁሉ ቀን ነው። ይሄኛው ቀን የሴቶች ቀን ብቻ ሳይሆን የማናይ የእናት ቀን ነው። የኔ መረዳት ስሙ፣ እናትነት የሚጀምረው የተወለደ ቀን ሳይሆን ሴት የሆነች ቀን እናትነት ጀምሯታል። ምክንያቱም ያቺ ሴት በየወሩ የምትከፍለው የ menstruation period፣ የስቃይ፣ የህመም፣ የምናምን፣ የተለያየ ክፍያዎቹ ለእናትነት የምትከፍለው፣ ለመኖር የምትከፍለው አይደለም እሱ፣ በሰውነት የምትከፍለው አይደለም እሱ፣ በእናትነት ነው የምትከፍለው። ስቃዩ ህመሙ ማለት ነው። እኔ እግዚአብሔርን correct ማድረግ አንችልም እንጂ አንዳንድ የአባቶችን ክፋት ሳይ እንደው ጡትን አባት ላይ ባደረገው ብዬ እኔ አስባለሁ። ማሰብ አይከለከልም። ሌሊት ሕፃኑ ሲጮህ እሱ ጋር ተነስቶ እንዲጠባ ማለት ነው፣ እንዲያጠባ። እናት ስምንቴ እየተነሳች የማይሰለቻት እግዚአብሔር ይባርካቸው። ዘጠኝ ወንድ ላይ ግን ጡቱ ቢኖር ኖሮ ልጆች በሙሉ በ starvation አልቀው ነበር። አንዳንድ ቢያከፋፍለው ብዬ እንደው ማሰብ ስለማይ እኔ ደግሞ ማሰብ እግዚአብሔር ፈጥሮብኝ አስብ ብሎኝ አስባለሁ። Limit አደርግለታለሁ እንጂ እንደሱ አስባለሁ። እግዚአብሔር እናቶችን ስለሰጠን ስሙ ይባረክ። የማትሰለች እናት፣ የማይሰለቹ እናት እግዚአብሔር ስለሰጠን እግዚአብሔርን እጅግ አድርጌ ያከብራለሁ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ላለማመስገን ብላችሁ ነው እናቶችን፣ ዛሬ ግን እናመሰግናቸዋለን። አሜን። ጥሩ መረዳቶች እግዚአብሔር ይሰጠናል ብዬ አምናለሁ። አሜን አሜን። ሰዎች በዚህ ዘመን አሁን መውለድ የማይችሉ እንኳን እናቶች መውለድ የማይፈልጉ surrogate mother ይፈልጋሉ። Surrogate mother ማለት እንትኑ ዘሩና እንቁላሉ ከራሳቸው የሆንና surrogate mother የምትባለው ጽንሱን ይዛ የምታሳድገው እናትየው ማለት ነው። ለነሱ በቅርብ ጊዜ ለአንድ ሴት ብቻ $45,000 ተከፍሏታል። በወር 350 $3,500 በወር ክራይ ማለት ነው። ኪም ካርዴሽያን እና ባለቤቷ ልጅ ሶስተኛ ልጅ መውለድ ስላልፈለጉ $45,000 ከፍለው ነው እሷን አስረግዘዋት የሆነ ሴት ወልዳ ስትጨርስ $45,000 ተሰጣት። ስለዚህ እናት ይከፈል እንኳን ቢባል ዛሬ እያንዳንዳችን የ45,000 ብር ባለዕዳ ነን። እናት መከበር አለባት፣ መወደድ አለባት፣ መደነቅ አለባት። አሜን አሜን። እናት ዋጋ የከፈለች ናት። አንድ calculation ሰራው፣ የሚገባን በቁጥር ስለሆነ በቁጥር ትንሽ ለማስረዳት፣ አንድ እናት ለልጇ እንደተወለደ ሳይሆን ካረገዘች ጊዜ ጀምሮ 24 ሰዓት የተሰጠች ነች። ስለዚህ ለአንድ እናት daycare ያደረገችበት፣ ልጁን ያሳደገችበት፣ የተንከባከበችበት እዚህ ሀገር በ$50 አንድ እናት ለማሳደግ ብትቀጠር professional ነች ብለን ብናስብ ከዛ በላይ እንደሚከፈል እናውቃለን። ለአንዳንዶች ደግሞ የምታሳድጉት ልጅ የፊልም actor ልጅ፣ የንጉስ ልጅ፣ ትላልቅ ሰዎች ከሆነ ከዛ በላይ ይከፈላቸዋል። እኛ ደግሞ የትልቅ አባት ልጆች ነን፣ የእግዚአብሔር ልጆች ነን። ስለዚህ እነዛ እናቶች እኛን ሲንከባከቡ በሰዓት ብቻ $50 ቢከፈላቸው በቀን 24 ሰዓት አለ፣ 365 ቀን ቢሆን ያላቸው ማለት ነው። እኛን ለማሳደግ 7 ዓመት እንኳን 24 ሰዓት ቢንከባከቡን 3 ሚሊዮን 66 ወይንም 3 ሚሊዮን ብር ለ7 ዓመት መክፈል አለብን ለአንድ እናት ማለት ነው። 14 ዓመት አበሻ ላደርገውና 14 ዓመት በእናቱ እንክብካቤ ቢያድግ 6 ሚሊዮን 132 ሚሊዮን ብር መክፈል አለብን። ባለዕዳዎች ነው። አበሻ በጣም ስለሆንን ደግሞ 21 ዓመት ሁሉ ከእናታችን ቤት እንደማንወጣ ታውቃላችሁ። 21 ዓመት እውነቴን ነው የምላችሁ በእንክብካቤ እስካሁን እኔ እናቴ ቤት ነኝ የሚል አለ። እሱ ደግሞ ቢሆን 9 ሚሊዮን ብር ባለዕዳ ነው። ስለዚህ ይህንን አካፍለን ስንሄድ 21 ዓመት በኋላ ተምሮ ጨርሶ ጥሩ ስራ ቢይዝ 6 ሚሊዮን የ14 ዓመት ብቻ እንክብካቤ ቢደረግ ማለት ነው 6 ሚሊዮኑን ብር ቢከፍል ማለት ነው የሚቀጥለው 40 ዓመቱን እስከ 60 ዓመቱ ቢከፍል ይሄ ልጅ በአመት የሚከፍለው 150 ሺህ ዶላር ነው ለእናቱ። በየአመቱ 150 ሺህ ብር በእናቱ account ውስጥ ማስቀመጥ አለበት። ያደረገችልኝ ውለታዋን ልመልስ ቢል ማለት ነው። ያንን ስታካፍሉት ደግሞ በአመት 12,500 ዶላር እናት ባንክ ውስጥ ማስቀመጥ አለበት። ያንን ስታካፍሉት በወር ማለት ነው 1041 ብር ለእናቶቻችን በየወሩ መክፈል አለብን። እናት ለኛ በ50 ዶላር እንኳን በሰዓት ብታገለግለን፣ አንዳንዶቻችን ግን ከ200 ብር በ200 ብር የማናዋጣ ነው። ክፉዎች ስለሆን፣ አደገኞች ስለሆን፣ ወንበዴ ስለሆን ማህፀን ውስጥ ሆኖ እንኳን የረገጥናት አረጋገጥ ይከፈል ቢባል ማለት ነው። እናት ያደረገችውና እያደረገች ያለችው ዋጋ እጅግ ትልቅ። ስንት ብር ነው አሁን ለእሷ የሚከፈልሽ? ነጽያው ልጅ ስታለቅስ ሳይ ይገርመኛል። ማታ አብረን ነበርን ቤት፣ የእሷ ለቅሶ የእሷ እንባ ይከፈልሽ ቢባል ስንት ብር ነው የሚከፈልሽ? ስለዚህ ከብዙነሽ በቀለ ዘፈን በላይ የእናት ውለታዋ ጨዋታ ወዳለሁ ምናምን ከሚል በላይ ማሰብ የሚችል የሆነ የ church እንትን ህዝብ መነሳት አለበት ብዬ አስባለሁ። ብዙነሽን የበለጠ ትውልድ እስቲ አሜን። እሷ ከዘፈነችው ሌላ ሰው ከዘፈነው በኋላ የምታውቁት ወንድሞች ስላላችሁ ትነግሩኛላችሁ። ስለዚህ የእናትሽ ዋጋ ስንት ነው? እንክብካቤዋ ስንት ብር ነው? ስንት ብር ነው ውለታዋን የምትመልስላት? እናት እኮ የቤተሰብ ዳኛ ነች። ስንጣላ እኮ ዳኝነት ሰጥታ የምታኖረን እሷ ነች። የአባት ፍርድ ካልቾ ነው፣ የእናት ፍርድ ግን ፍቅር ነው። እናት እኮ ቤት ውስጥ መጋቢ ነች። ባነሰ ጊዜ እንኳን እሷ ሳትበላ ልጆቿን የምታበላ ነች። እናት እኮ ከኛ ጋር የምትውል የማትሰለቸን ማለት ነው። ስለዚህ ለእናት ክብር ያንሳታል። ስለዚህ ዛሬ በእኔ ጉዳይ ማለት ነው በቤቴ ላይ ያሉ ሁለት እናቶች አሉ። አንደኛዋ ወላጅ እናቴ ነች። ዋነኛዋ ደግሞ ባለቤቴ ሜርሲ ምርጥ እናት። ስለዚህ በእናቶች ቀን እነዚህን ትልልቅ እናቶች በግሌ እንደ እናት ላከብር። አሜን። ጨምራችሁ ደግሞ የባለቤቶቻችሁን እናት የምታከብሩበት ከበዛላችሁ ጸጋ የሌሎችን እናት አሜን፣ ከበዛላችሁ ጸጋ እናቶችን በሙሉ የምናከብርበት ትልቅ መነቃቃት ውስጥ የምንገባበት ጊዜ አሜን። እናት ምጥን የምትችል፣ ችግርን የምትችል፣ ሚስጥርን የምትደብቅ አሜን፣ secret ን የምትችል ከዳይፐር ጀምሮ ማለት ነው። ካደግን በኋላ እጮኝነታችን እንኳን ስንይዝ የምንነግረው በአብዛኛው ለማን ነው? ለእናት ነው የሚነገረው። ባል እንኳን ሲያስቸግር ለአባት አይናገርም፣ ለቀሽው ነኝ ስለሚል ለእናት ነው በሚስጥር ቻይኑ እያሉ እናቶች ስንት ነገር የሚሸከሙ እነሱ ናቸው። ስለዚህ ከልቤ ነው ዛሬ እንደኔ እናት ደግሞ ይሆኑ አሉ። ሰባት ወንዶች ያሳደገች እውነተኛ እናት ነች። ሰባት ወንድ ነን እኛ፣ ሴት የለም። ወታደር ቤት ነው። ጫማ ሁሉ የምናወልቀው በአየር ላይ ነው። ጠንካሮች ነን፣ ተከራካሪዎች ነን። የለበስነውን የማናጥብ ነን። የእኛን ጅንስ ጠብዝዛ አጥባ እግዚአብሔር ይባርካት። አሁንም ግን still strong ነች፣ ደስተኛ ነች። የእኛን ክብር ነው የምትወደው። አሜን። እንደነዚህ አይነት እናቶች በህይወትም ያሉት በህይወትም እንደ ድንገት የሌሉት በሙሉ ክብር ይገባቸዋል። Thank you ልንላቸው ይገባል። ስላደረጉት ነገር ይህንን እናደርግ ይገባል። ሌላው በቤቴ ያለች እናት ፓስተር ሜርሲ በእውነት ማታም ሌሊት ድረስ ቆይቼ ትንሽ ቪዲዮ ሰርቼ ነበርና አክብሮቴ ትልቅ ነው። ለልጆችሽ የምታሳዩ ፍቅር፣ ሰባኪ ነሽ፣ at the same time ለልጆችሽ ማትሰሪው ነገር የለም። ፍቅርሽ ይገርማል። ከትልቁ ጀምሮ እስከ ታናሽ even mistake ኦቻቸውን እኔ ሳጋለጥ አንቺ ደባቂ ነሽ። ስለዚህ ይሄ ብቻ አይደለም፣ ሶስተኛም እናት ሆነሻል። የ church እናት ነሽ። Church መንፈሳዊ ልጆችን ወልደሻል። At the same time ልጅ adopt አድርጋ መቅደስን ታሳድጋለች። ስለዚህ እናቷ በብዙ አይነት ነገር ተገልጧል። ስለዚህ እኔ እንደ ባል እዚህ ቆሜ በአደባባይም thank you፣ በእናትነት ያደረግሽው ነገር መልካም ነው። I don't know የእናንተ እናቶችና የእናንተ ቤተሰቦች የት እንዳሉ አላውቅም። ዛሬ ግን really እናት የሆኑትን በሙሉ የምናከብርበት ጊዜ ነው። ክብር ለእግዚአብሔር ነው። ፕሮግራሙን ለማድረግ አይደለም። አንድ ሴት ከተወለደች ጀምሮ እናትነትን እየተለማመደች ነው። የተለማመደችውን እናትነት ነው ሐኪም ቤት ሄዳ አምጣ ስትወልድ ያንን የነበራትን እናትነት ነው እንጂ ኤልሚዬም ዛሬ እናት ነች። ለእናትነት ነገሯ እየተዘጋጀ ስለሆነ ማለት ነው። ስለዚህ እናትን በአይኑ የሚያቃልል የምን ቁራዎች ናቸው? የበረሃ ቁራዎች አይኑን ይጎጠጉጡታል። ጆፌ አሞራ። ስለዚህ ዛሬ ከጆፌ አሞራ እግዚአብሔር ያውጣል። እናት ያላከበራችሁ፣ እናትን የናቃችሁ ሰዎች ማለት ፓስተር ታዲያ ምን እናድርግ ካላችሁ let me challenge፣ unconditional የሆነ love መስጠት እንጀምር ለእናቶቻችን። ያደረጉትን ትናንትና እንዲያደረጉ ብለን ያደረጉትን በሙሉ እውነተኛ ፍቅር እንስጣቸው። አሜን። በሁለተኛ ደረጃ አካላዊ በረከት እንባረካቸው። አካላዊ ስጦታ እንስጣቸው። አሜን። ስጦታ በሚያስፈልጋቸው ነገር በሙሉ ስጦታ እንስጣቸው። ኢየሱስ ጌታ ነው። ይቅር እንበላቸው። ላደረጉብን ብለን የምናስባቸው እንኳን ክፉ ነገር ካለ ይቅር በማለት ፍቅራችንን ለነሱ መግለጥ እንቻል። እግዚአብሔር የተባረከ ይሁን። ትውልድን የወለዱ ያማጡ ለብዙዎች በረከት የሆኑ እናቶች ምድር ላይ ያሉና ያርጁ። አሜን። ምንም አይነት የ life style ላይ ሆኑ አብረናቸው እንቁም። ዛሬ በህይወት ያሉ እናቶች ያላችሁ እናንተ እድለኞች ናችሁ። ወደሚቀጥለው ዓለም ከመሸጋገራቸው በፊት ዋጋ ከፍላችሁ ከነሱ ጋር የፍቅር ጊዜ፣ የሰላም ጊዜ፣ የህብረት ጊዜ፣ የወድሻለሁ ጊዜ ስታሳልፉ እግዚአብሔር በረከት ይሰጣችኋል። አሜን። እናቶች ደግሞ so sensitive ናቸው። አባቴ ለእናቴ የሚያስፈልጋትን ነገር ይገዛላታል፣ እንትኑም ግዴታውም ስለሆነ። የሚገርማችሁ ግን ከማንም በላይ የምታደንቀው እኛ ልጆቿ የምናደርግላት አንድ ሻሽ ለእሷ ክብሩ ነው። ትልቅ ነገር አትጠብቅብንም እናቶች፣ ትንሽ ነገር እሷ ልቧ ይነካል። ስለዚህ ለእናቶቻችን ልናደርግ የምንችለው መልካም ነገር በማድረግ፣ በመስጠታችሁ፣ በመባረካችሁ፣ በማገልገላችሁ በእናቶቻችሁ ላይ ልባችሁ የተነሳ ተናጋሪ የሆናችሁ ምላሳችሁን ያረዘማችሁ ሰዎች ካላችሁ please ዛሬ አሞሮቹን ከቤታችሁ አባሯቸው። እነሱን በማክበር ያለው ክብር ውስጥ ግቡ። አሜን። በእግዚአብሔር ፍቅር ነው የምለምናችሁ። እግዚአብሔር አባት አድርጎ ያስቀመጣቸውን በየቦታው በየሰፈሩ እናት አድርጎ ያስቀመጣቸውን ሰዎች በመውደድ፣ በማክበር፣ ኃጢአታቸውን ይቅር በማለት እነሱን በማክበር መኖር ስንጀምር እግዚአብሔር በረከት ይሰጠናል። አሜን። የኛ አባቶች የኛ እናቶች አገር አቅንተው ትልቅ ደረጃ አድርሰው በአብዛኛው የሚጦሯቸው አጥተው መንገድ ላይ ሰፈር ላይ ልጆቻቸውን ቀብረው ወይንም ልጆች ስላልወለዱ ሀገር አገልግለው ሲያልፉ ማንም የሚጦራቸውና የሚንከባከባቸው ሳይኖር ተንከራተው ምድሪቷን ረግመው የሞቱባቸው በጣም ብዙዎች ናቸው። እዚህ ሀገር ግን ስትመለከቱ senior house እየሰሩላቸው፣ የ senior ቅናሽ እያደረጉላቸው፣ የ senior አክብሮት እየሰጧቸው፣ የ senior ቀን እየሰሩላቸው ሲሞቱ አክብረዋቸው ባርከው ይሞታል። ለዚህ ነው አንድ ሴት ኢትዮጵያ ውስጥ ተነሳችና እንደዚህ ብላ አንድ ስራ መስራት ጀመረች። አሮጊቶቻችን ሽማግሌዎቻችን ምድሪቷን ረግመው እንዳይሄዱ እስቲ እንሰብስባቸው ብላ የአሮጊቶች ማቆያ ቦታ ሰራችላቸው። አስታውሳለሁ አንድ የእግዚአብሔር ሰው ፓስተር አቢ የሚባል ያገለገሉ የእግዚአብሔር ሰዎች በቃለ ሕይወት በመካነ ኢየሱስ የዛሬ 100 ዓመት ወንጌልን ከፈረንጆቹ ተቀብለው ወደ ሀገራችን የገቡት ለምን ረግመውን ይሙቱ እንፈልጋቸው ብሎ እሱ ልቡ ተነሳስቶ ከቸርቹ ጋር በተለያየ ወደ ደቡብ ህዝቦች አካባቢ መጀመሪያ ያገለገሉ አባቶች ፍለጋ ተጀመረ። እነዛ ሰዎች በበቅሎ በፈረስ በምን እንትን ላይ ጀርባ ላይ ሆነው ወንጌል በየአካባቢው ሲሰሩ የኖሩት ካረጁ በኋላ ግን ልክ ያረጀ ምን ነበር የሚባለው በቅሎ ይጣላል ሰፈር አይደል? እና ጅብ ይበለዋል፣ ይቆስላል፣ ምን ይላል። ልክ እንደዛ በቅሎ እነሱም ወንጌል ሰርተው ሰርተው በየሰፈሩ ተጥለው ነበር። አንዳንዶቻችሁ ድንገት እሱ መንፈሱ ሲነሳና ሲፈለጉ ከሚተኙበት አልጋ ላይ መነሳት ስለማይችሉ ጀርባቸው ተልቶ፣ እውነቴን ነው የምነግራችሁ፣ ጀርባቸው ተልቶ የሚያነሳቸው ጠፍቶ። ምክንያቱም እንደ ሌሎች ገንዘብ ሲያሳድዱ አልኖሩም፣ ወንጌል ሲያሳድዱ ነው የኖሩት። ስለዚህ ያስቀመጡት ጥሪት እንኳን የላቸውም፣ የያዙት ነገር የላቸውም። አንዳንዶቻቸው ሲገኙ ፀሐይ ወጥተው ስለማያውቁ ቢጫ ሆነዋል። Church አሰማርታቸው ማለት ነው። ረስተናዋቸው።
ስም ልጠራ የምችላቸው ነው ማለት ነው። እና አባባ ዶጊሶ የሚባሉ ትልልቅ ትልልቅ አገር ላይ በደቡብ ላይ ወንጌል የሰሩ ሰዎች ይፈለጉ ተብሎ ሲወጣ አብዛኞቻቸው ዊልቸር የሚገዛላቸው አቶ አካል ጉዳተኛው ነው የሚያወጣቸው የለም። ሰው የሚቀጥርላቸው ስለሌለ ልጆቻቸው ስለተበተኑ ሰውን በመርገም ሊሞቱ በመርገም ውስጥ ሊገቡ የታደሉ አሁን የጠሯቸው አባት አይነት የተወሰነ ሰው ደግፏቸው ኖረዋል። ብዙዎቹ ግን እንደ ተጠቀመበት ጅብ እንደሚበላው በቅሎ ተጥለው፣ ምክንያቱም በቅሎ የሚሰራልን እስከ መቼ ነው? እስካሸከምነው እስከተሸከመን ነው። ከዛው ያ የእግዚአብሔር ሰው ሰበሰባቸው። ሂልተን ሆቴል መጡ። ሸራተን ሆቴል አስታውሳለሁ። መጡ። ሁሉም ተሰበሰቡ። ጋቢ ተገዛላቸው፣ ልብስ ተገዛ፣ ዊልቸር ለሚያስፈልገው ዊልቸር፣ ቤቱ ለወደቀበት ባለሙያ የሆኑ ሰዎች ቤታቸውን ሰሩላቸው። የሆነ ሰው የሆነ ጽንስ ያገኝ ዛሬ እነዚህ እያገለገሉና እንደ በቅሎ የተጣሉ እንዳረጀ መሰብሰብ ጀመሩ። ከዛ በኋላ የኢትዮጵያ የአፈ ጉባኤ እንዲያውም ፕሬዚደንቱ እንዲገኙ ተጠሩ። እሳቸው ስላልቻሉ ግርማ ነበሩ የዛኔ። አፈ ጉባኤ እንዲገኙ ተደረጉ። ስጦታ ተሰጣቸው፣ በረከት ተሰጣቸው። ከዛው የመጡት ወደ 100 ምናምን ይሆናሉ። ለዚህ ነገር ላስተባበርን church በሙሉ አምስት አምስት አራት አራት ምናምን ሽማግሌዎች ወደ ቸርቾቻችን ይዘን እንድንሄድ ተሰጠ። አሜን። ምን ሊያደርጉ ወንበር ላይ አስቀምጠን መርቁ ተባሉ። እነሱ ብር ተሰጣቸው፣ ጋቢ ተደረገላቸው፣ በሽታቸው ታከመላቸው። አሜን። ቁጭ ብለው ረግመናችሁ ልንሞት ነበር፣ አገልግለን አገልግለን እንደ ጅብ እንደሚበላው በቅሎ ተጣልን ብለን ይኸው ደረሳችሁ ልጆች ምርቃት ይኸው ብለው መረቁ። እያንዳንዱ church ላይ ሄደው በዚህ ያስተባበሩ። እግዚአብሔር ይባረክ። የአባቶች ምርቃት ደግሞ ይሰራል። የአባት የእናት ጉልበቱ ጡንቻው ሳይሆን ምላሱ። ማን ነበረ ስሙ? ያዕቆብ አርጅቶ ይመርቃል፣ አርጅቶ ይባርካል። እውር ሆኖ እንኳን እጁን አቀያይሮ እንዲባርክ ያደርገዋል። የተረዳ ዮሴፍ በአባት ምርቃት ልጆቹን ያስተላልፋል። ዛሬ ስንት እናቶች ሊረግሙን ተዘጋጅተዋል። እኛ ግን እንድንመረቅ እናደርጋለን። አሜን። ያ ነገር ከሆነ በኋላ እግዚአብሔር ምስክሬ ነው፣ ኦንላይን ነው የምናውቅ። አመት ሳይሞላ ብዙ አባቶች ሞቱ። ግን ረግመውን ሳይሆን መርቀው። ዛሬ እናቶቻችን ስንት እድሜ እንዳላቸው ማ ብቻ ነው የሚያውቀው? እግዚአብሔር ነው የሚያውቀው። አንዳንዶቻችን እድለኞች ነን። በብሔረሰባችን ባደግንበት ማህበረሰብ እናት የመባረክ ማንነት ተሰጥቶናል። አንዳንዶቻችን ደግሞ እድለኞች አለን። ከእናት ጋር በመፋጠጥ ነው ያደግነው። ማነሽ አንቺ የሚል ነው። አንዳንዶቻችን እድለኞች አሉ። አንዳንድ ሰዎች ትንሽ ነገር ስላደረግን እንደ ይሄ አየር እንደበዛበት ጎማ ቱስ ብለን ልንፈነዳ ደርሰናል። 100 ብር ስለላክን ማለት ነው። አሁን ዛሬ እግዚአብሔር ቱስ ያድርገን፣ ዝቅ እንበል፣ መርቁን የሚል መንፈስ ይስጠን። አሜን። ባርኩን የሚል መንፈስ ይስጠን። ያኔ እድሜ ይረዝማል። ያኔ መልካም ይሆንላል። ጎናቸው ያለውን ሰው ንገር፣ እድሜ ይረዝማል በሉት። አባት ሊገልም ሊያድንም ይችላል በሏቸው። የትውልዱን አባቶች አትርገም በሏቸው። እናቶችን አክብር በሏቸው። ክብር ሰጥቷላችሁ ለእግዚአብሔር፣ ክብር ለእግዚአብሔር። ስለዚህ ዛሬ ባጭሩ በዚሁ አሜን። እናቶችን celebrate እናደርጋለን። ስጦታ አዘጋጅተንላቸው በጣም የተባረከ ስጦታ ነው ያዘጋጀንላቸው። የቤቱ እናት መታ እናቶችን ሁሉ recognize እንድታደርግ ጠራታለሁ። እዚህ ትመጣና እሷ ለሴቶች የተዘጋጀውን ስጦታ በሙሉ ትሰጥልናለች። አጨብጭባችሁ ፓስተር ሜርሲ እንድትቀበሉ እንጠራለን። እግዚአብሔር የተባረከ።
አያምርም? ዘመናችሁ ይመር። ጌታ ይባረክ። Happy Mother's Day ሁላችሁንም። ቡና sip ስታደርጉ ሁል ጊዜ መንፈስ ቅዱስን አስታውሱ። ያ ነው የ gift ኡ ዓላማ።